ጋር እኔና ዛሉ ተጋግዘን ለእናንተ ቡና ልናፈላ ነው። አይደል ያዛሉ? አዎ፣ ነው።
ክረምቱን በናዝሬት ባዳማ ከተማ ምሽት ለእግር ጉዞ የምትወጣው ቀድማ፣ ምነው ዘንድሮ ላይ ተጠየቂ ናዝሬት ያንቺ ልጅ የታለች? ቤተሰቦቼ listen to me፣ ሰበር ዜና አለ።
ሂድ ወዲያ እባክህ፣ መሰባበሩን ተውና ዜናውን ንገረን።
ይኸውላችሁ።
እሺ።
ከእንቅልፌ የተነሳሁት ጎህ ሲቀድ ገና የመኪናዎች የክላክስ ጫጫታ በሚሰማበት ሰዓት ነው።
ኧረ በእናትህ፣ ኧረ በእናትህ ይቤ፣ የወፎች ጫጫታ ነው የሚባለው።
እሱ ዛፎች ባሉበት አካባቢ ነዋ። ምን ትላለች እቺ? አዲስ አበባ ውስጥ አስፋልትና ፎቅ ነው ያለው። ምን ላይ አርፈው ምን ላይ ይንጫጩ? እሱ እውነቱን ነው። እንዴ ምን ትላለች? ይኸውላችሁ ከእንቅልፌ ስነሳ ገና ፀሐይዋ ማቃጠል ሳይሆን ጣፋጭ ሙቀቷን በምትለግስበት ሰዓት ነው።
ይበቃል። እኔ የምለው ሰበር ዜና ነው ወይስ ልቦለድ ትረካ ነው? የትኛውን ነው የምትነግረን?
አባቢሻ በቀረበ ባንዱ መስማት ትችላለህ። ኪነ ጥበባዊ ለዛ የሰጠሁት ታዋቂ ሆነው መጽሔቶችንና ጋዜጦችን ማጨናነቅ የሚፈልጉ አንዳንድ አርቲስቶች ስላሉ እነሱን entertain ለማድረግ ነው።
አንተ ልጅ ግን ስነ ስርዓት ይኑር እሺ።
እንዴት?
እኔ የምለፋው ለጋዜጦችና ለመጽሔቶች ሳይሆን ኪነ ጥበብ ለጠማው ለዚህ ሰፊ የኢትዮጵያ ሕዝብ።
አያችሁ፣ የመጽሔቱ ርዕስ አንቀጽ የሚሆነው አሁን ከተናገረችው ቀንጨብ ተደርጎ ነው።
እና ምን ልትል ነው? ለዚህ ሕዝብ ያልደከምን ለማን ልንደክም ነው?
ይበቃል። ምን አለ በጭቅጭቁን ትታችሁ የጀመርከውን ነገር ብትጨርስ።
እሺ አባብዬ። ከዛ የዕለት ቁርሴን በልቼ ወደ መደበኛ የስራ አመራሁ። ቢሮ ገብቼ ቁጭ እንዳልኩ በድንገት ስልኬ ጠራ። ደንደረረን ደንደረረን ደረን ብሎ ከዛ ቀብረር ብዬ ጠረጴዛዬን ደገፍ ብዬ ስልኬን አነሳሁ። ሃሎ ስል ከዛኛው ጫፍ በአስቸኳይ ትፈለጋለህ የሚል አስደንጋጭ ድምፅ ሰማሁ።
እንዴ ቤ ከፖሊስ ጣቢያ ነው እንዴ የተደወለልህ?
አይደለም፣ ከመስሪያ ቤት የቅርብ አለቃዬ ነው የደወሉት።
እና አለቃ ከሆነ ምን አስደነገጠ?
እባረራለሁ ብሎ ይሆናላ። ምን ያለበት ዝላይ አይችልም አይደል የሚባለው?
እሺ ለምንድን ነው የደወሉልህ?
የተደወለልኝማ ለምን መሰላችሁ? በትዝታው ፈረስ፣ በትዝታው ጋሪ፣ በትዝታው ጋሪ
አለው። በክሊፕ ነው እንዴ የምትነግረን?
ታዲያ አንተም እንዴ በውዝዋዜ ሳጅቡ
ሂዳተ ወደዛ ይቤ ትናገር እንደሆን ተናገር። ጆሮ አገኘው ብለህ ዝም ብለህ እንደ ጅረት አትፍሰስብን።
እንዴ የተፈለግኩትማ የኢንጂነሪንግ ባለሙያዎች ማህበር ከኮንትራክተሮች ጋር በመተባበር አዳማ ላይ የጥያቄና መልስ ውድድር አዘጋጅተዋል። ስለዚህ መስሪያ ቤታችንን ወክለህ እዛ ላይ በክብር ተወዳደርልን ተብዬ ነዋ።
አንተ ታዲያ ምን ስለሆንክ ተመረጥክ?
ሲቤ ነዋ፣ የሰቃይ ተማሪ ስለሆነ እ?
ወይኔ ቤት አድለ።
ታዲያስ እስኪ ያስቡት ቤተሰቦች፣ እስኪ ያስቡት የዚህ ውድድር አሸናፊ ይበቃል ጽሩ ጎበዝ። ድሮም አንተ የተፈጠርከው ለማጨብጨብ ነው። ታዳሚያን ይቤን እንዴት አያችሁት? እዛ ጋር እንዴት አያችሁት? አስያ ሲባል እኔ ከአዳራሽ ውስጥ በጭብጨባና በኩራት ቀብረር ብዬ ስወጣ አልታያችሁም?
አይ ይቤ እኔ ምንም አልታየኝም።
አባቢ ድሮም አንተ የኔ ነገር አይታየህም። Hello Hello።
ሂድ እባክህ። እኔ እኮ ግርም የሚለኝ ይህንን ነገር እዚህ አዲስ አበባ ማድረግ ሲቻል እንደነዚህ አይነት ስልጠናዎች፣ ውድድሮች፣ ፕሮግራሞች ምናምን ክልል፣ ሌላ ከተማ፣ ክፍለ ሀገር ለምንድን ነው ይዘው የሚሄዱ?
ለጥቅማ ጥቅም እንዲመቻቸው ነዋ።
ጥቅማ ጥቅም፣ ጥቅማ ጥቅም፣ የምን ጥቅማ ጥቅም?
ወይ አባቢ፣ ወጣ ሲሉ እኮ አበል ለምሳ ላልጋ ምናምን እያሉ ኪሳቸው ሞላ አድርገው እኮ ነው የሚመጡት።
እውነትሽን ነው።
አባቢ ሙት፣ አንዳንድ መስሪያ ቤቶችማ ፈረስ የሚያስጋልብ አዳራሻቸው ሸረሪት አድርቶበት ሶስት ሆነው ትልቅ ሆቴል ሄዶ ይሰበሰባሉ።
ዘሩ ቀለጠ ማለት አሁን ነው።
ታዲያ
እሺ ማፊ።
ኦ ኦ ኦ አባቢ ከዚህ በላይ እንኳን አታናግረኝ። ፊልም ልስራበት አባቢ። ይቺ ደግሞ
እኔ የምልሽ ማፊ፣ እቺ እውቀት ግን ከየት አገኘሻት?
ወይ አባትና ልጅ ተቀባበላችሁ።
ታዲያስ?
እዚሁ እዚሁ የምትሉት አዲስ አበባ ብቻ ናት ከተማ ያለው ማን ነው?
እኔ አዲስ አበባ ብቻ ናት ከተማ አላልኩም። ግን ምንድን ነው እዚሁ ቢሆን ለሁላችንም ይቀርበናል ነው ያልኩት።
ለኛ?
አዎ።
አዎ ለኛ አዎ፣ እዚሁ ስላለን ነው። ግን ደግሞ ሌሎቹ ከክልል ከሌላ ከተማ ይሆናል የመጡት። እንደው ዘርዬ ባይሆንስ?
በቃሽ አዛሉ፣ ለእኔ ሲሆን እኮ መልስ አታጭ።
ርስቴ ለእኔ እንደማታጣው እኮ ነው።
ቆይ ቆይ ቆይ፣ በዚህ አሁንም መሳሳት ስለማይቀር መጣሁ አርማለሁ።
ይበቃል፣ ይበቃል።
ይቤ ምን ሊያደርግልህ ነው?
የአወዳዳሪዎቹን ስልክ እቀበልና እደውልላቸዋለሁ።
እንዴ ደውለህ ምን ልትላቸው?
ቦታውን ቀይሩት፣ እዚሁ አርጉት እላቸዋለሁ።
ምን አገባህ ቢሉስ?
ለምን አያገባኝም? ለትራንስፖርት ለአበል የሚወጣው ወጪስ እላቸዋለሁ።
ኦ በቃ አይቀየርም ቢሉስ?
ተውታ፣ ለዚህ ነው እንዴ እላቸዋለሁ።
ዘርሽ፣ ምንም አይነት ስብሰባዎች፣ ስልጠናዎች፣ ወርክሾፖች ሌላ ከተማ ወይም ክልል ላይ ሲደረጉ አንደኛ የልምድ ልውውጦች ይካሄዳሉ።
ሁለተኛስ?
ሁለተኛ ለከተሞችም እድገት ይጠቅማል።
ሶስተኛ?
ሶስተኛ ድርጅቶችም በሰው ኃይል፣ በመሳሪያ፣ በ skill ይሰፋሉ፣ ያድጋሉ።
አራተኛስ?
ዘርዬ ግድ የለህም፣ ለጊዜው አራተኛው ይብቃኝ።
ውይ ምን ነው አዛሉ፣ ምን አለበት እንደ ሻሽ እንኳን ስድስት እያን ብታልፊ አራትያ ላይ ትቆሚያለሽ። ካንቺ አይጠበቅም። ምንድን ነው?
ዘርሽ፣ ይብዬ እኮ ነገ ነው የሚሄደው።
አውቃለሁ። ታዲያ ሌሊት ተነስተን እንሸኘው እንዴ?
አይታይም? ይቤ በዛ ሁሉ ህዝብ ፊት አሸንፎ በቃ ሲሸለም፣ ዋንጫ ሲቀበል፣ ሲጨበጨብለት እኛ ቤተሰቦቹ በደስታ እያየነው ስንፈነጥዝ አይታይም?
አዎ፣ ያውም እንደ መስታወት ወለል ቁልጭ ብሎ ነዋ የሚታየኝ። እንዴ አዛልዬ፣ ግን ይሄ ነገር ቀጥታ የቴሌቪዥን ስርጭት ሽፋን አለው እንዴ? አይታይህም ወይ ስትይ?
አለው እንዴ? አለው እንዴ? አለው እንዴ?
የለውም።
የለውም።
አዛሉ ይኸው ብቻ አዳማ እንሂድ ብለሽ እንደ አምቡላንስ ብለሽ እንዳታስጮሂ።
አይደለም። የተከበርከው በጣም ተወዳጁ ውዱ ባሌ፣ ያንተ ጉዳትና ጭንቀት እጅግ በጣም በጣም እንደሚያሳስበኝ እገልጻለሁ። ሆኖም ግን የፊልም actor chorus እንደሚያስፈልገው ሁሉ ወንድሜም አጃቢ ቤተሰብ ያስፈልገዋል።
እኔም እንደምታውቀው ከአርአያዬ ከታላቁ ወንድሜ ከይቤ አሸናፊነትን መውረስ እፈልጋለሁ።
ስጠቀልለው እኔ የአንተ አምሳያ ልጅህ ወጪ ያሳስበኛል። ወጪ ወጪ ነው። ስለዚህ ከውድድሩ ስንመለስ ከይበቃል ደሞዝ ላይ፣ አባቢ እዚህ ጋር አሰምርበታለሁ፣ ከይበቃል ደሞዝ ላይ ተቆርጦ ላንተ እንዲሰጥ ፊርማ አሰባስባለሁ።
በእውነቱ ያላችሁን አጭር ጊዜ ተጠቅማችሁ በዚህ ጊዜ ውስጥ ይሄንን የመሰለ ትርኢት ደከመኝ ሰለቸኝ ሳትሉ ለፍታችሁ በማቅረባችሁ፣ እንዲህ አይነት ትርኢት ለፍታችሁ በማቅረባችሁ በእውነት ላመሰግናችሁ እወዳለሁ። ለመሆኑ አሁን ምንድን ነው የምትፈልጉት?
ከይቤ ጋር መሄድ።
የት?
አዳማ።
የትዝታው ፈረስ የትዝታው ጋሪ የትዝታው ጋሪ ሰፈሬ መልሰኝ አዳማ ናፈቀኝ ናዝሬት የታወሰኝ ትዝ አለኝ ትዝ አለኝ ትዝ አለኝ። የትዝታው ፈረስ የትዝታው ጋሪ የትዝታው ጋሪ ሰፈሬ መልሰኝ አዳማ ናፈቀኝ ናዝሬት የታወሰኝ ትዝ አለኝ ትዝ አለኝ።
ያው የወንዶቹ፣ ያው የሴቶቹ፣ የኔ እናንተ ደግሞ ዘርዬ ይሄው።
አዛልዬ፣ እኔ የምልሽ ዛሬ እኔና አንቺ በቃ አንድ ክፍል ውስጥ ልናድር ነው ማለት ነው።
መሆኑ ነው አይገርም?
አይገርማችሁም? ይገርማል። እኔም አውቀው ባልና ሚስት ከአንድ ወንዝ ይቀዳል ሲባል ነበር። እኔና አንቺ ግን ልንገርሽ ከአንድ ወንዝ አይደለም ከአንድ ባህርም አልተቀዳንም።
ዘሩ ቀለጠ። እንዴት?
ምን እንዴት አለው አዛሉ? ይሄ ሁሉ ክፍል ምን ያደርጋል? ለልጆቹ አንድ ክፍል፣ ለእኔና ለአንቺ ያው ጀምረሸዋል፣ አንዴ ጀምረሸዋል፣ አብረን ብለሻል። ለእኔና ለአንቺ ደግሞ አንድ ክፍል ከተያዘ አይበቃም ነበር እንዴ?
ዘርሽ ምን ማለት ነው? ልንዝናና እኮ ነው የመጣነው።
አይደለም። ማን ያለው? ልንዝናና አይደለም የመጣ ነው። እነሱም ወንድማቸውን እኛም ልጃችንን ልንደግፈው ውድድሩ ላይ ልናበረታታው ነው የመጣ ነው። ወዴት ወዴት?
ነው እንዴ? ግን ምንድነው አዘለም አቀፈም ያው ተሸከመ ነው።
አይደለም፣ አንዱ በደረት ነው፣ አንዱ በጀርባ ነው። ምን አገናኘው?
ለማንኛውም ትንሽ ረፍት አድርጉና ከአንድ ሰዓት በኋላ ሻወር ወስዳችሁ ለምሳ እንገናኝ።
አደጋ ነው። እንዴ አሁን ከአዲስ አበባ ስንነሳ ትንሽ እህል አፋችን ላይ ጣል አድርገን እንደ ምሳ ይቆጠር ብለን አይደለም እንደ የመጣ ነው። ልጆች ተሳስታለች፣ ለራት ማለቷ ነው።
ምሳስ?
ምሳስ ደክሟችሁ የለ እንዴ? ግቡና ለጥ ብላችሁ አሳልፉ።
ዛሬማ በገዛ ሜዳሽ ነጥብ ካላስጣልኩሽ ይበቃል እንዳትዪ። ጃይ ማለት አረ friend ኦች፣ አዳማ ግን የመጪ ተመችታችኋለች።
ቼ በጣም። እኔማ ዘንድሮ ስመረቅ ወደ አዲስ አበባ መሄድ አይመስለኝም። እዝችው አንዷን ቆንጆ ጠብሼ መኖር ነው አቦ።
ጠብሼ እንዴ? ዳክየዋስ?
የቷ ይቤ?
ያቺ ነች high school እያለ ነው የጠበስከው።
አልሰሜን ግባ በለው አሉ።
እንዴ?
እሱ ቀርቶ አዲስ ዘፈን ወጥቶ።
ዮኒ ግን አርፈ ተቀመጥ።
ምን ስለሆነ አርፎ ይቀመጣል? አርፈ ተቀመጥ ይላል እንዴ? ቆይ ለቀቀችው?
ይኸውልህ ምን የመሰለ ሀብታም በላዩ ላይ ጠብሳ አባቴ መኪና እንደ body እየቀያየረች አለጠጠችውም።
እንዴ እንዴ እንዴ! እናትዬ ሆድዬ ባባዬ ማማዬ እንዳልተባባሉ ሾተችው።
ኧረ ብራዳ ለዛውም በባዙቃ ኗ። ጀለስካ ሀብታም እኮ ነው። እንኳን እሷ ቤተሰቦቿ እንዴት ልጥጥ እንደሆኑ እሺ።
ቤተሰቦቿ እኮ የመጬ ችስታ ነበሩ።
አሁን ግን በሜጋፎን ቀርቶ በባንድ speaker አይሰሙም። ቤተሰቦቿ የመጬ ልጥጥ ሆነዋል። እሺ።
እዚህ ሀገር ግን ቆንጆ ሴት መውለድ ቤት ውስጥ የነዳጅ ጉድጓድ እንደማግኘት። ሀብታም ሆኖ አልከኝ?
ምንድን ነው የምታካብዱት? መከዳት በእኔ ያልተጀመረ ስንቱ አለ አይደል እንዴ? አብልቶ አጠጥቶ መጨረሻ ላይ ቀዩን ተጫነው የሚባለው።
እውነት?
ታዲያስ ሌላ ይመጣል። ዘፈኑ ምንድን ነው የሚለው?
ምን ይላል?
ምንድን ነው መጨነቅ በሆነው ባልሆነው ሴት ብሄድ ሴት ይመጣል እናቴ አይደለሽም።
አንተ ገጠምኩ እኮ።
ታዲያስ
ጥሌ ታዲያስ ይላል እንዴ ደግሞ። ስማ ከአሁን በኋላ አርፈህ ቁጭ በል። ድሃ ሲማር ሲሰራ እንጂ ሲያፈቅር አያምርበት። ያ ቅራብታ ሲያምርበት እኮ እንዴት ነሽ ብሎ ፊትስ ነው።
ወዴት ነሽ ብሎ ዱባይ ነው።
አዛልዬ ዓለማችሁን አሳየኋችሁ አይደል?
አይደል?
አዎ። እንዴ ከዚህ በላይ ምን ትሆኚ? ኧረ ተይ አዛሉ፣ ተይ ተይ፣ አንዳንዴ ግፍ አትናገሪ ተይ።
አባቢ ያዝናል
እኮ እንዴ።
አመለኛው።
Hello ብራዳ ይቤ ማን ምን እያልሽ ነው? እኛ ከግቢ እየወጣን ነው። ምን አልሽ? ምን አልሽ? ምን አልሽ? ይቤ ወጣ ፈታ ብለን በእናትሽ አዳማን ሾፍ እያደረግሽ ከለም አድርገናት እንገባለን።
ምኑን?
አይቤ
Hello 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 hello። እሺ አሁን ይሰማኛል። ቀጥል። እባክህ ትራፊኮቹ ልሸውዳቸው ብዬ ነው። የቤቶቹ ነዋ። እንዴ friend ኦች ምን ማለታችሁ ነው? ከ family ጋር እኮ ነው የመጣሁት።
አቦ አንተ ደግሞ ታካብዳለህ። ትንሽ ፈታ ብለን እንገባለን በቃ።
ባይሆን ውድድር የሚጨርስና የፈለጋችሁት ቦታ ሄደን ነገ ዘና ብትን እንላለን።
አረ ይቤ ነገማ እኛ exam አለብን። በቃ ዘና ፈታ እንዳልን ልክ 6ቷ ላይ በኮንቱ ባጃጅ በቃ እዛው ሆቴል በር ላይ ዱብ ነው የምናደርገው።
ዮኒ የምችል አይመስለኝም። ከቻልኩ ግን ልቀውርላችሁ። አብሽር አብሽር። Hello። አዎ ተኝቻለሁ። በእውነት እናታችሁ አሁን እሺ በቃ መጣሁ። ስሙ ከ6 ሰዓት በላይ ግን አልቆይም። ዘሩ ይሙት አልቆይም። በቃ እሺ።
እንዴ እንዲህ ልብሽ ውልቅ እስኪል ድረስ እየጨቀጨቀሽና እየነተረከሽ ምንም ያለሽ እንዴ አይባል። ውይ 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 ውይ! እኛ ወንዶች ስንባል እኮ ጨቅጫቆች፣ ነዝናዞች፣ ደግሞ ጭቅጭቅና ንትርክ የበዛበት ፍቅር እያደር እንደ ሽቦ አልጋ ይረግባል።
ማን ያለው?
ታክሲ ላይ ነው ያነበብኩት። አዲስ አበባ ብትመጪ ታክሲዎቹ ከሚሰጡት የትራንስፖርት አገልግሎት ጎን ለጎን ውስጥ በሚለጥፉት ጥቅስ እያስተማሩ፣ እየገሰጹ፣ እየመከሩ ነው የሚያጓጉዙት። ይኸውልሽ የ1 ብር ከ50 መንገድ ሂደሽ የ100 ብር ጥቅስ አንብበሽ ነው የምትመለሽ። ጎበዞች ናቸው አይደል?
ምኖቹ?
ታክሲዎቹ። Yes, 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 yes። እንዲህ እንድትስቂ ነበር የምፈልገው። ሳቅሽን አርቆ ሲያስጠላ በእናትህ ምን ይመስላል? ሴት ልጅ ስትስቅ በጣም ደስ ይለኛል። አንድ ነገር እጠይቅሻለሁ፣ እሺ እንደምትይኝ ተስፋ አደርጋለሁ።
ምንድን ነው?
እንደንስ። እሺ አልሽ፣ ብራቮ፣ እሺ አልሽ።
መቼ?
እንዴ አሁን ነዋ። አንቺ ባትናገሪም እኮ ዓይንሽ ይናገራል። ምን አለ መሰለሽ፣ ቫልስ እንደንሳል። አይሆንም፣ አይሆንም፣ twist ነው የምንደንሰው አልኩ። እኔ ዓይንሽን እኮ ነው። ግድ የለሽ ፈታ ማለት ነው። እሺው ያዥ።
ወጣ በጣም ወጣ ፍቅር ወጣ በሚገርም ሁኔታ ሄድ ሄድ መለስ ደሞ ጎርደድ መለስ ሄድ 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 መለስ ጎርደድ ሄድ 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 መለስ ደሞ ጎርደድ መለስ ሄድ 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 መለስ ጎርደድ አይደምቅም ያላንቺ አይሰጥም ስሜት ስሜት ሁሌም ስሜት ሄድ መለስ አምረሽ ታይበት ውበት አለሽ ውበት ሄድ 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 መለስ ደሞ ጎርደድ መለስ ሄድ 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 መለስ ጎርደድ።
እንዴ አንተ ይበቃል ጥያቄና መልስ ሊወዳደር እንጂ አውደ ዓመት ልናከብር የመጣን መሰለህ እንዴ? እንደዚህ የባህል ልብስ ለብሰህ የመጣኸው?
ወይ አባቢ፣ ባህሉንና አገሩን የሚወድ ሁሌ ሊያደርገው የሚገባ ልብስ ነው።
እሺ መምህር በዛብህ።
ምንም አይደለም።
ይበቃል። ሴት አለ
ተኝቷል። ስቀሰቅሱ አይሰማም እንዴ?
እስካሁን ሰዓቱ ረፍዷል እኮ። በል ሂድና ቀስቅሰው። ቶ ቶ ቶ እንደው ማን ጆግ አቀብለኝ። አንድ ጆግ ሙሉ ውሃ ወስጄ ስከለብስበት ዛሬ አይደለም እስከ ዘላለሙ ይነቃል። ይበቃል፣ አንተ ይበቃል። እንደው ሞላ ይሙት ምን አባቱ ያው የመጨረሻ ትምህርት ነው። አይ ይበቃል፣ አይ ይበቃል።
ቀሰቀስከው?
አዎ አዎ ቀሰቀስኩት። ግን የቀሰቀስኩት የሚሰማ ነገር አይደለም።
ማለት ምንድን ነው?
ማለት ምንድን ነው? ምን ትይኛለሽ? የለማ ይበቃል። የለም እዚህ አላደረም።
እንዴ እዚህ አላደረም?
አዎ አላደረም።
አባቢ ተሸፍኖ ተኝቶ እኮ ነው። ሂድ ገልጠየው።
አየሁት እኮ ገልጬማ አየሁት። ግን ገልጬ ሳየው ያለው ይበቃል ሳይሆን በይበቃል size ልክ ተስተካክሎ የተሸፋፈነ ትራስ ነው። ትራስ።
ወይ ጉድ! በዚህ እስከ መቼ ነው የምትታለለው?
የዋህ ስለሆንኩ እኮ ነው።
ወይ ወይ ይበቃል። ማፊ አንቺ ደውይለት። ደውላለሁ። ቆይ ግን ዘርዬ ክፍል ውስጥ በደንብ አይተዋል?
ትቀልጃለሽ እንዴ? መቼም እንደ ጫማ አልጋ ስር አልፈልገው፣ የቀረኝ ቦታ የለም። እኔ የምልሽ ከልብስ ጋር ተቀላቅሎ ቁም ሳጥን ውስጥ ገብቶ ይሆን እንዴ? እሱን አላየሁትም።
ውይ ዘርዬ አትቀልድ እስኪ። ጉድ ጉድ ጉድ! ስልኩ ዝግ ነው። ምን ድርግም አድርጎ ድርግም ብሏል። እንዴ ምንድን ነው የምናደርገው?
አቤት።
የውድድሩ ሰዓት ደርሷል። ምንድን ነው የምንሆነው? ወይ ማፊ፣ አንቺ የሚያሳስብሽ ውድድሩ ነው? እንዴት አያሳስበኝም? እሱን ልንደግፍ መተን ግድግዳ ተደግፈን እንዋል እንዴ? እኔ ግን የሚያሳዝነኝ አባቴ ነው። እሱን ለመደገፍ ብሎ ከዛ ድረስ ስንትና ስንት ወጪ ሸፍኖ ይዞ መጥቶ ጉድ ተሰራ። ማፊ!
አቤት ውርደት!
አቤት ቅሌት! አቤት ሰው ይበቃል የሚባል ልጅ ወልዶ እድሜ ልኩን እንዲሁ እንዳረረ እንደተቃጠለ ይኖራል።
እኔን አባቴን ይልቃጠልልህ። አይዞ አይዞ አባቴ። እንዲህ ለምን አናርግ?
ምን እናርግ?
ምን ቆይ ምን እናርግ?
ምን እናደርጋለን መሰላችሁ? እኔ ጋር ኮስተር ብሎ እንዲህ ብሎ የተነሳው ፎቶ አለ። እሱን እንወስድና ማሚን በግራ አባቢን በቀኝ አድርገን ምርጥ ፖስተር እናሰራና ርዕሱን ይፈለጋል ወይም ደግሞ ሳቢ እንዲሆን wanted እንለዋለን።
እሺ።
ከዛ ከታች ተዋናይና ዳይሬክተር የሚጻፍበት ቦታ ላይ ስሙን፣ ምን ለብሶ እንደወጣና የፈላጊዎቹን አድራሻ እንጽፋለን። በዋናነት የሚያስፈልገን ነገር ቢኖር ብዙ ፈላጊዎችን እንድናገኝ ልጁ ከመጥፋቱ በፊት ተጫዋችና ሰው ወዳድ ነበረ። ይህንን እናውቃለን። ስለዚህ romance comedy ብለን እንጽፋለን።
ሆ እንዴ ማፊ፣ እሺ ኢቢኤስ ተፈላጊ ስለሆነ ነው። የእነ አባቢ ፎቶ ደግሞ እዚህ ውስጥ ምንድን ነው የሚሰራው?
ምን አቅላታለሁ? አየሽ ፎቶ የዛ ተለጥፎ መንገድ ላይ ሰው ሲያይ ተገኘ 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 እያለ እኔን ይጎትተኝ እንዴ ሰው? ምንድን ነው የምትለው እሷ?
እንደሱ አይደለም። ዘሩ ሞላ ብለን እንጽፍና በቅንፍ ውስጥ የእንትና ልጅ ምናምን ብለው እንደሚጽፉት እኛ ደግሞ ወላጆቹ ፈላጊዎቹ ብለን እንጽፋለን። ምን ይመስላችኋል?
ዶሮ ብታልም ጥሬዋን አለ አባቢ። እውነቱን ነው ማፊ። አዳማ የመጣ ነው እኮ ፊልም ልንሰራ አይደለም፣ የምን ፖስተር ምናምን ነገር ነው።
ዝም አትያትም። እኔ ግን ርስትዬ ከእሷ የተሻለ ምርጥ አንደኛ የሆነ ሀሳብ መጥቶልኛል።
ምን?
ይኸውላችሁ ወይ በዛብህ ቆቅ እኮ ነኝ። ለምን እኔ ይበቃል ዘሩ ሞላ ነኝ ብዬ አልወዳደርም?
እሺ ከዛስ?
እንዴ ከዛማ አሸንፋለሁ፣ ከዛ አሸልማለሁ።
ሂደል እዛ። ይሄ ውዝዋዜ መሰለ እንዴ? ትምህርታዊ ውድድር እኮ ነው።
ታዲያ ምን ችግር አለው? ሌላው ቢቀር በስልክ ተደውሎ የሚመለሰውን ጥያቄና በምልክት ግለጽ የሚለውን ጥያቄ መመለስ ያቅተኛል እንዴ? አቃተኝ፣ ሞቻለሁ። ይልቅ አታስረፍዱብኝ፣ እንሂድ።
በዛብህ እስኪ ዝም በል። ይልቅ ለምን እንደዚህ አናደርግም?
ምን እናድርግ?
ምን?
እንትን በቃ ዝም ብለን ውድድሩ ቦታ እንሂድ።
እውነት? እስቲ ሙት በይ።
ዘርሽ።
እሺ ሄድን። ከዛስ?
ከዛማ ወይኔ ጉዴ፣ ወይኔ ልጄ ምን ውስጥ ገብቶ ይሆን? ቱቦ ውስጥ። አንቺ እና ሰካራም ከቱቦ ሌላ የሚገባበት ቦታ አለ?
ተያት እባክሽን። ምንድን ነው? ልክ ናት እሷ። ምን ዝም ብለሽ አንቺ ደግሞ።
ወይኔ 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 ወይኔ፣ ይበቃል። እናንተ ናችሁ እዚህ ሁሉ ጦስ ውስጥ የከተታችሁ።
እንዴት?
ተውኝ ይቅርብኝ እያልኳችሁ ነዋ። እንዴ ሰው ሊወዳደር መጥቶ ሊዝናና ይወጣል። ባልዝናና ስኔም ብሎ ተዝናኝ ልቀቀኝ እባክህ።
ይቤ በቃ ተረጋጋ።
ውድድሩ ሰዓቱ እኮ ደርሷል። ከዚህ ሆኜ በርቀት ልወዳደር ነው።
በቃ ይቤ የሆነ መላ እንፈልጋለን።
ምን አይነት መላ ንገረኛ። እንደ Prison Break ሰውነት ላይ ባለው ንቅሳት እናምልጥ ልትለኝ ነው? ወይኔ ወይኔ ወይኔ።
ክቡራንና ክቡራት እንግዶቻችን ኢንጂነሮቻችንና ኮንስትራክሽን በሚል ርዕስ በተዘጋጀው የጥያቄና መልስ ውድድር ለመሳተፍ እንዲሁም ለመታደም የመጣችሁ ውድ እንግዶቻችን እንኳን በሰላም መጣችሁ። እንዲሁም ይህንን ፕሮግራም በቀጥታ በቴሌቪዥን መስኮት የምትመለከቱ ተመልካቾቻችን መልካም ጊዜ እንዲሆንላችሁ እመኛለሁ። ከዚህ በመቀጠል የዚህ ፕሮግራም ዳኞች ወደ መድረክ እንዲመጡ በትህትና በሞራል ተቀበሉልኝ። በዚህ ውድድር ሊወዳደሩ ከመጡት በቡድን አንድ ተሳታፊዎች ያሬድ ዘመርኩን በሞራል ተቀበሉልኝ። በዚህ ምድብ ሁለተኛዋ ተወዳዳሪያችን ሳምራይት ያለው። የሁለተኛ ቡድን ተወዳዳሪያችን ሳዳ ሱልጣን። በዚህ ቡድን ሌላው ተወዳዳሪያችን ይበቃል ዘሩ።
በዛብህ፣ አንተ በዛብህ፣ በዛብህ አዛጉ፣ እኔ ይሄን ጉዳ ላይም አዲስ አበባ እንገናኝ።
አመጣ ግን አሳያለሁ። ብቻ እንገናኛለን።
ተሳታፊዎችም እንዲሁም ዳኞችም ቦታ ቦታቸውን ይዘዋል። አሁን በቀጥታ ወደ ውድድሩ። ከቀረቡት 10 ጥያቄዎች ስምንቱን በመመለስ የዚህ ውድድር አሸናፊ ይበቃል ዘሩ።
አንደኛ ልክ እንደኔ።
ይለፍ ባለጌ፣ አንተ እኮ አስረኛ ነህ። እሱ እኮ ኢንጂነር ነው። እንደኔ ይላል። አንተ ጎበዝ፣ ግን የት አባክ ነው ያደርከው?
ዘርሽ ደግሞ ይሄንን ሆቴላችን እንነጋገራለን። ደስ ብሎኛል። እኔ
አውዬ
ወንድሜ።
እኔ የምልህ እሺ፣ ቀጥል ማለት ወዴት?
ይበቃል። ከጨረስ ቀጥል።
እንዴት? ምንድን ነው?
ፖሊሶች ነው።
አደጋ አለው። ፖሊሶች እና ታዲያ ለምንድን ነው የምትወስዱት?
ለጊዜው እስረኛ ነው። አሁንም የወጣው በልዩ ፍቃድ ውድድር አለብኝ ብሎ ነው። እናማ ወደ ፖሊስ ጣቢያ ልንመልሰው ነው። አይዟችሁ፣ ሰውየውን የፈነከተው ሰው እስኪጣራ ድረስ ነው። ድንገት ዋስ ሊያስፈልገው ስለሚችል መምጣት ትችላላችሁ።
አትበይ አዛሉ። ይኸውልሽ ሁልጊዜ ያለ ቦታው ነው የምትጠቀሚው። ይሄኔ ነበር አደጋ አለው ማለት።
ይበቃል። ከጨረስ ቀጥል።
በቃ ወይ ለዋንጫው ሲሉ ይለቁት ይሆናል።
እኔ አንገቴ ላቀርቅርልሽ ሲባል አልሰማሽም? ምን ሆነሽ ነው የኔ ቆንጆ? እንዴ እንዲህ ልብሽ ውልቅ እስኪል ድረስ እየጨቀጨቀሽና እየነተረከሽ ምንም ትያለሽ እንዴ? አይባል። ውይ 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 ውይ! እኛ ወንዶች ስንባል እኮ ጨቅጫቆች፣ ነዝናዞች፣ ደግሞ ጭቅጭቅና ንትርክ የበዛበት ፍቅር እያደር እንደ ሽቦ አልጋ ይረግባል።
ማን ያለው?
ታክሲ ላይ ነው ያነበብኩት። አዲስ አበባ ብትመጪ ታክሲዎቹ ከሚሰጡት የትራንስፖርት አገልግሎት ጎን ለጎን በሚለጥፉት ጥቅስ እያስተማሩ እየገሰጹ እየመከሩ ነው የሚያጓጉዙት። ይኸውልሽ የ1 ብር ከ50 መንገድ ሂደሽ የ100 ብር ጥቅስ አንብበሽ ነው የምትመለሽ። ጎበዞች ናቸው አይደል?
ምኖቹ?
ታክሲዎቹ። Yes, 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 yes። እንዲህ እንድትስቂ ነበር የምፈልገው። ሳቅሽን አርቆ ሲያስጠላ በእናትህ ምን ይመስላል? ሴት ልጅ ስትስቅ በጣም ደስ ይለኛል። አንድ ነገር እጠይቅሻለሁ፣ እሺ እንደምትይኝ ተስፋ አደርጋለሁ።
ምንድን ነው?
እንደንስ። እሺ አልሽ፣ ብራቮ፣ እሺ አልሽ።
መቼ?
እንደ አሁን ነዋ። አንቺ ባትናገሪም እኮ ዓይንሽ ይናገራል። ምን አለ መሰልሽ፣ ቫልስ እንደንስ አለ። አይሆንም፣ አይሆንም፣ twist ነው የምንደንሰው አልኩ። እኔ ዓይንሽን እኮ ነው። ግድ የለሽ ፈታ ማለት ነው። እሺው ያዥ እ?
እንዴ አንተ ይበቃል ጥያቄና መልስ ሊወዳደር እንጂ አውደ ዓመት ልናከብር የመጣን መሰለህ እንዴ? እንደዚህ የባህል ልብስ ለብሰህ የመጣኸው?
ወይ አባቢ፣ ባህሉንና አገሩን የሚወድ ሁሌ ሊያደርገው የሚገባ ልብስ ነው።
እሺ መምህር በዛብህ።
ምንም አይደለም።
ይበቃል። ሴት አለ
ተኝቷል። ስቀሰቅሱ አይሰማም እንዴ?
እስካሁን ሰዓቱ ረፍዷል እኮ። በል ሂድና ቀስቅሰው። ቶ ቶ ቶ እንደው ማን ጆግ አቀብለኝ። አንድ ጆግ ሙሉ ውሃ ወስጄ ስከለብስበት ዛሬ አይደለም እስከ ዘላለሙ ይነቃል። ይበቃል። አንተ ይበቃል። እንደው ሞላ ይሙት ምን አባቱ ያው የመጨረሻ ትምህርት ነው። አይ ይበቃል።
ያለበት ዝላይ አይችልም አይደል የሚባለው?
እሺ ለምንድን ነው የደወሉልን?
የተደወለልኝማ ለምን መሰላችሁ? በትዝታው ፈረስ፣ በትዝታው ጋሪ፣ በትዝታው ጋሪ።
አለው። በክሊፕ ነው እንዴ የምትነግረን?
ታዲያ አትይም እንዴ በውዝዋዜ ሳጅቡ?
ሂዳት ወደዛ ይቤ ትናገር እንደሆን ተናገር። ጆሮ አገኘው ብለህ ዝም ብለህ እንደ ጅረት አትፍሰስብን።
እንዴ የተፈለኩትማ የኢንጂነሪንግ ባለሙያዎች ማህበር ከኮንትራክተሮች ጋር በመተባበር አዳማ ላይ የጥያቄና መልስ ውድድር አዘጋጅተዋል። ስለዚህ መስሪያ ቤታችንን ወክለህ እዛ ላይ በክብር ተወዳደርልን ተብዬ ነዋ።
አንተ ታዲያ ምን ስለሆንክ ተመረጥክ?
ሲቤ ነዋ፣ የሰቃይ ተማሪ ስለሆነ እ?
ወይኔ ቤት አድለ።
ታዲያስ እስኪ ያስቡት ቤተሰቦች፣ እስኪ ያስቡት የዚህ ውድድር አሸናፊ ይበቃል ጽኑ ጎበዝ። ድሮም አንተ የተፈጠርከው ለማጨብጨብ ነው። ታዳሚያን ይቤን እንዴት አያችሁት? እዛ ጋር እንዴት አያችሁት? አስያ ሲባል እኔ ከአዳራሽ ውስጥ በጭብጨባና በኩራት ቀብረር ብዬ ስወጣ አልታያችሁም?
አይ ይቤ እኔ ምንም አልታየኝም።
አባቢ ድሮም አንተ የኔ ነገር አይታየህም። Hello።
ሂድ እባክህ።
Hello።
እኔ እኮ ግርም የሚለኝ ይህንን ነገር እዚህ አዲስ አበባ ማድረግ ሲቻል እንደነዚህ አይነት ስልጠናዎች፣ ውድድሮች፣ ፕሮግራሞች ምናምን ክልል፣ ሌላ ከተማ፣ ክፍለ ሀገር ለምንድን ነው ይዘው የሚሄዱ?
ለጥቅማ ጥቅም እንዲመቻቸው ነዋ።
ጥቅማ ጥቅም፣ ጥቅማ ጥቅም፣ የምን ጥቅማ ጥቅም?
ወይ አባቢ፣ ወጣ ሲሉ እኮ አበል ለምሳ ላልጋ ምናምን እያሉ ኪሳቸው ሞላ አድርገው እኮ ነው የሚመጡት።
እውነትሽን ነው።
አባቢ ሙት፣ አንዳንድ መስሪያ ቤቶችማ ፈረስ የሚያስጋልብ አዳራሻቸው ሸረሪት አድርቶበት ሶስት ሆነው ትልቅ ሆቴል ሄዶ ይሰበሰባሉ።
ዘሩ ቀለጠ ማለት አሁን ነው።
ታዲያ።
እሺ ማፊ።
ኦ ኦ ኦ አባቢ፣ ከዚህ በላይ እንኳን አታናግረኝ። ፊልም ልስራበት አባቢ። እቺ ደግሞ
እኔ የምልሽ ማለት እቺ እውቀት ግን ከየት አገኘሻል?
ወይ አባትና ልጅ ተቀባበላችሁ።
ታዲያስ?
እዚሁ እዚሁ የምትሉ አዲስ አበባ ብቻ ናት ከተማ ያለው ማን ነው?
እኔ አዲስ አበባ ብቻ ናት ከተማ አላልኩም። ግን ምንድነው እዚሁ ቢሆን ለሁላችንም ይቀርበናል ነው ያልኩት።
ለኛ?
አዎ።
አዎ ለኛ አዎ፣ እዚሁ ስላለን ነው። ግን ደግሞ ሌሎቹ ከክልል ከሌላ ከተማ ይሆናል የመጡት። እንደው ዘርዬ ባይሆንስ?
በቃሽ አዛሉ፣ ለእኔ ሲሆን እኮ መልስ አታጭ።
ርስቴ ለእኔ እንደማታጣው እኮ ነው።
ቆይ ቆይ ቆይ፣ በዚህ አሁንም መሳሳት ስለማይቀር መጣሁ አርማለሁ።
ይበቃል፣ ይበቃል።
ይቤ ምን ሊያደርግልህ ነው?
የአወዳዳሪዎቹን ስልክ እቀበልና እደውልላቸዋለሁ።
እንዴ ደውለህ ምን ልትላቸው?
ቦታውን ቀይሩት፣ እዚሁ አርጉት እላቸዋለሁ።
ምን አገባህ ቢሉስ?
ለምን አያገባኝም? ለትራንስፖርት ለአበል የሚወጣው ወጪስ እላቸዋለሁ።
ኦ በቃ አይቀየርም ቢሉስ?
ተውታ፣ ለዚህ ነው እንዴ እላቸዋለሁ።
ዘርሽ ምንም አይነት ስብሰባዎች፣ ስልጠናዎች፣ ወርክሾፖች ሌላ ከተማ ወይም ክልል ላይ ሲደረጉ አንደኛ የልምድ ልውውጦች ይካሄዳሉ።
ሁለተኛስ?
ሁለተኛ ለከተሞችም እድገት ይጠቅማል።
ሶስተኛ?
ሶስተኛ ድርጅቶችም በሰው ኃይል፣ በመሳሪያ፣ በ skill ይሰፋሉ፣ ያድጋሉ።
አራተኛስ?
ዘርዬ ግድ የለህም፣ ለጊዜው አራተኛው ይብቃኝ።
ውይ ምን ነው አዛሉ፣ ምን አለበት እንደ ሻሽ እንኳን ስድስትያን ብታልፊ አራትያ ላይ ትቆሚያለሽ። ካንቺ አይጠበቅም። ምንድን ነው?
ዘርሽ ይብዬ እኮ ነገ ነው የሚሄደው።
አውቃለሁ። ታዲያ ሌሊት ተነስተን እንሸኘው እንዴ?
አይታይም? ይቤ በዛ ሁሉ ህዝብ ፊት አሸንፎ በቃ ሲሸለም፣ ዋንጫ ሲቀበል፣ ሲጨበጨብለት እኛ ቤተሰቦቹ በደስታ እያየነው ስንፈነጥዝ አይታይም?
አዎ፣ ያውም እንደ መስታወት ወለል ቁልጭ ብሎ ነዋ የሚታየኝ። እንዴ አዛልዬ፣ ግን ይሄ ነገር ቀጥታ የቴሌቪዥን ስርጭት ሽፋን አለው እንዴ? አይታይህም ወይ ስትይ?
አለው እንዴ? አለው እንዴ? አለው እንዴ?
የለውም።
የለው።
አዛሉ ይኸው ብቻ አዳማ እንሂድ ብለሽ እንደ አምቡላንስ ብለሽ እንዳታስጮሂ።
አይደለም። የተከበርከው በጣም ተወዳጁ ውዱ ባሌ፣ ያንተ ጉዳትና ጭንቀት እጅግ በጣም በጣም እንደሚያሳስበኝ እገልጻለሁ።
ሆኖም ግን የፊልም actor chorus እንደሚያስፈልገው ሁሉ ወንድሜም አጃቢ ቤተሰብ ያስፈልገዋል።
እኔም እንደምታውቀው ከአርአያዬ ከታላቁ ወንድሜ ከይቤ አሸናፊነትን መውረስ እፈልጋለሁ።
ስጠቀልለው እኔ የአንተ አምሳያ ልጅህ ወጪህ ያሳስበኛል። ወጪህ ወጪዬ ነው። ስለዚህ ከውድድሩ ስንመለስ ከይበቃል ደሞዝ ላይ አባቢ እዚህ ጋር አሰምርበታለሁ። ከይበቃል ደሞዝ ላይ ተቆርጦ ለአንተ እንዲሰጥ ፊርማ አሰባስባለሁ።
በእውነቱ ያላችሁን አጭር ጊዜ ተጠቅማችሁ በዚህ ጊዜ ውስጥ ይሄንን የመሰለ ትርኢት ደከመኝ ሰለቸኝ ሳትሉ ለፍታችሁ በማቅረባችሁ፣ እንዲህ አይነት ትርኢት ለፍታችሁ በማቅረባችሁ በእውነት ላመሰግናችሁ እወዳለሁ። ለመሆኑ አሁን ምንድን ነው የምትፈልጉት?
ከኢቤ ጋር መሄድ።
የት?
አዳማ።
የትዝታው ፈረስ የትዝታው ጋሪ የትዝታው ጋሪ ሰፈሬ መልሰኝ አዳማ ናፈቀኝ ናዝሬት የታወሰኝ ትዝ አለኝ ትዝ አለኝ ትዝ አለኝ። የትዝታው ፈረስ የትዝታው ጋሪ የትዝታው ጋሪ ሰፈሬ መልሰኝ አዳማ ናፈቀኝ ናዝሬት የታወሰኝ ትዝ አለኝ ትዝ አለኝ።
ያው የወንዶቹ ያው የሴቶቹ የኔ እናንተ ደግሞ ዘርዬ ይሄው
አዛልዬ፣ እኔ የምልሽ ዛሬ እኔና አንቺ በቃ አንድ ክፍል ውስጥ ልናድር ነው ማለት ነው።
መሆኑ ነው። አይገርም?
አይገርማችሁም እንዴ? ይገርማል። እኔም አውቀው ባልና ሚስት ከአንድ ወንዝ ይቀዳል ሲባል ነበር። እኔና አንቺ ግን ልንገርሽ ከአንድ ወንዝ አይደለም ከአንድ ባህርም አልተቀዳንም።
ዘሩ ቀለጠ። እንዴት?
ምን እንዴት አለው አዛሉ? ይሄ ሁሉ ክፍል ምን ያደርጋል? ለልጆቹ አንድ ክፍል፣ ለእኔና ለአንቺ ያው ጀምረሸዋል፣ አንዴ ጀምረሸዋል፣ አብረን ብለሻል። ለእኔና ለአንቺ ደግሞ አንድ ክፍል ከተያዘ አይበቃም ነበር እንዴ?
ዘርሽ ምን ማለት ነው? ልንዝናና እኮ ነው የመጣ ነው።
አይደለም። ማን ያለው? ልንዝናና አይደለም የመጣ ነው። እነሱም ወንድማቸውን እኛም ልጃችንን ልንደግፈው ውድድሩ ላይ ልናበረታታው ነው የመጣ ነው። ወዴት ወዴት
ነው እንዴ? ግን ምንድነው አዘለም አቀፈም ያው ተሸከመ ነው።
አይደለም። አንዱ በደረት ነው፣ አንዱ በጀርባ ነው። ምን አገናኘው?
ለማንኛውም ትንሽ ረፍት አድርጉና ከአንድ ሰዓት በኋላ ሻወር ወስዳችሁ ለምሳ እንገናኝ።
አደጋ ነው። እንዴ አሁን ከአዲስ አበባ ስንነሳ ትንሽ እህል አፋችን ላይ ጣል አድርገን እንደ ምሳ ይቆጠር ብለን አይደለም እንደ የመጣ ነው። ልጆች ተሳስታለች፣ ለራት ማለቷ ነው።
ምሳስ?
ምሳስ ደክሟችሁ የለ እንዴ? ግቡና ለጥ ብላችሁ አሳልፉ።
ዛሬማ በገዛ ሜዳሽ ነጥብ ካላስጣልኩሽ ይበቃል እንዳትዪ። ዳይ ማለት አረ friend ኦች፣ አዳማ ግን የመጪ ተመችታችኋለች።
ቼ በጣም። እኔማ ዘንድሮ ስመረቅ ወደ አዲስ አበባ መሄድ አይመስለኝም። እዝቹ አንዷን ቆንጆ ጠብሼ መኖር ነው አቦ።
ጠብሼ እንዴ? ዳክየዋስ?
የቷ ይቤ?
ያቺ ነች high school እያለ ነው የጠበስከው።
አልሰሜን ግባ በለው አሉ።
እንዴ?
እሱ ቀርቶ አዲስ ዘፈን ወጥቶ።
ዮኒ ግን አርፈ ተቀመጥ።
ምን ስለሆነ አርፎ ይቀመጣል? አርፎ ተቀመጥ ይላል እንዴ? ቆይ ለቀቀችው?
ይኸውልህ ምን የመሰለ ሀብታም በላዩ ላይ ጠብሳ አባቴ መኪና እንደ body እየቀያየረች አለጠጠችውም።
እንዴ እንዴ እንዴ! እናትዬ ሆድዬ ባባዬ ማማዬ እንዳልተባባሉ ሾተችው።
ኧረ ብራዳ ለዛውም በባዙቃ ኗ ጀለስካ ሀብታም እኮ ነው። እንኳን እሷ ቤተሰቦቿ እንዴት ልጥጥ እንደሆኑ እሺ።
ቤተሰቦቿ እኮ የመጬ ችስታ ነበሩ።
አሁን ግን በ megaphone ቀርቶ በባንድ speaker አይሰሙም። ቤተሰቦቿ የመጬ ልጥጥ ሆነዋል። እሺ።
እዚህ ሀገር ግን ቆንጆ ሴት መውለድ ቤት ውስጥ የነዳጅ ጉድጓድ እንደማግኘት። ሀብታም ሆኖ አልከኝ።
ምንድን ነው የምታካብዱት? መከዳት በእኔ አልተጀመረ። ስንቱ አለ አይደል እንዴ አብልቶ አጠጥቶ መጨረሻ ላይ ቀዩን ተጫነው የሚባለው።
እውነት?
ታዲያስ ሌላ ይመጣል። ዘፈኑ ምንድን ነው የሚለው?
ምን ይላል?
ምንድን ነው መጨነቅ በሆነው ባልሆነው ሴት ብሄድ ሴት ይመጣል እናቴ አይደለሽም።
አንተ ገጠምኩ እኮ።
ታዲያስ
ጥሌ ታዲያስ ይላል እንዴ ደግሞ። ስማ ከአሁን በኋላ አርፈህ ቁጭ በል። ድሃ ሲማር ሲሰራ እንጂ ሲያፈቅር አያምርም። ያ ቅራብታ ሲያምርበት እኮ እንዴት ነሽ ብሎ ቪትስ ነው።
ወዴት ነሽ ብሎ ዱባይ ነው።
አዛልዬ ዓለማችሁን አሳየኋችሁ አይደል?
አይደል?
አዎ። እንዴ ከዚህ በላይ ምን ትሆኚ? ኧረ ተይ አዛሉ ተይ ተይ፣ አንዳንዴ ግፍ አትናገሪ ተይ።
አባቢ ያዝናና
እኮ እንዴ።
አመለኛው።
Hello ብራዳ ይቤማን ምን እያልሽ ነው? እኛ ከግቢ እየወጣን ነው። ምን አልሽ? ምን አልሽ? ምን አልሽ? ይቤ ወጣ ፈታ ብለን በእናትሽ አዳማን ሾፍ እያደረግሽ ከለም አድርገናት እንገባለን።
ምኑን?
አይቤ
Hello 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 hello። እሺ አሁን ይሰማኛል። ቀጥል። እባክህ ትራፊኮቹ ልሸውዳቸው ብዬ ነው። የቤቶቹ ነዋ። እንዴ friend ኦች ምን ማለታችሁ ነው? ከ family ጋር እኮ ነው የመጣሁት።
አቦ አንተ ደግሞ ታካብዳለህ። ትንሽ ፈታ ብለን እንገባለን በቃ።
ባይሆን ውድድር የሚጨርስና የፈለጋችሁት ቦታ ሄደን ነገ ዘና ብትን እንላለን።
አረ ይቤ ነገማ እኛ exam አለብን። በቃ ዘና ፈታ እንዳልን ልክ 6ቷ ላይ በኮንቱ ባጃጅ በቃ እዛ ሆቴል በር ላይ ዱብ ነው የምናደርገው።
ዮኒ የምችል አይመስለኝም። ከቻልኩ ግን ልቀውርላችሁ። አብሽር አብሽር።
Hello። አዎ ተኝቻለሁ። በእውነት እናታችሁ አሁን እሺ በቃ መጣሁ። ስሙ፣ ከ6 ሰዓት በላይ ግን አልቆይም። ዘሩ ይሙት አልቆይም። በቃ እሺ።
እንዴ አባቢ፣ እሱ ጋር ምን ታደርጋለህ?
እዚህ ጋር እኔና ዛሉ ተጋግዘን ለእናንተ ቡና ልናፈላ ነው አይደል? ያዛሉ። አዎ፣ አዎ፣ ነው።
ክረምቱን በናዝሬት ባዳማ ከተማ ምሽት ለእግር ጉዞ የምትወጣው ቀድማ፣ ምነው ዘንድሮ ላይ ተጠየቂ ናዝሬት ያቺ ልጄ ታለች። ቤተሰቦቼ listen to me፣ ሰበር ዜና አለ።
ሂድ ወዲያ እባክህ፣ መሰባበሩን ተውና ዜናውን ንገረን።
ይኸውላችሁ።
እሺ።
ከእንቅልፌ የተነሳሁት ጎህ ሲቀድ ገና የመኪኖች የክላክስ ጫጫታ በሚሰማበት ሰዓት ነው።
ኧረ በእናትህ፣ ኧረ በእናትህ ይቤ፣ የወፎች ጫጫታ ነው የሚባለው።
እሱ ዛፎች ባሉበት አካባቢ ነዋ። ምን ትላለች እቺ? አዲስ አበባ ውስጥ አስፋልትና ፎቅ ነው ያለው። ምን ላይ አርፈው ምን ላይ ይንጫጩ እንዴ?
እሱ እውነቱን ነው።
ምን ትላለች? ይኸውላችሁ ከእንቅልፌ ስነሳ ገና ፀሐይዋ ማቃጠል ሳይሆን ጣፋጭ ሙቀቷን በምትለግስበት ሰዓት ነው።
ይበቃል። እኔ የምለው ሰበር ዜና ነው ወይስ ልቦለድ ትረካ ነው? የትኛውን ነው የምትነግረን?
አባቢሻ በቀረበ ባንዱ መስማት ትችላለህ። ኪነ ጥበባዊ ለዛ የሰጠሁት ታዋቂ ሆነው መጽሔቶችንና ጋዜጦችን ማጨናነቅ የሚፈልጉ አንዳንድ አርቲስቶች ስላሉ እነሱን entertain ለማድረግ ነው።
አንተ ልጅ ግን ስነ ስርዓት ይኑር እሺ።
እንዴት?
እኔ የምለፋው ለጋዜጦችና ለመጽሔቶች ሳይሆን ኪነ ጥበብ ለጠማው ለዚህ ሰፊ የኢትዮጵያ ሕዝብ።
አያችሁ፣ የመጽሔቱ ርዕስ አንቀጽ የሚሆነው አሁን ከተናገረችው ቀንጨብ ተደርጎ ነው።
እና ምን ልትል ነው? ለዚህ ሕዝብ ያልደከምን ለማን ልንደክም ነው?
ይበቃል። ምን አለ በጭቅጭቁ ትታችሁ የጀመርከውን ነገር ብትጨርስ።
እሺ አባብዬ። ከዛ የዕለት ቁርሴን በልቼ ወደ መደበኛ የስራ አመራሁ። ቢሮ ገብቼ ቁጭ እንዳልኩ በድንገት ስልኬ ጠራ። ደንደረረን ደንደረን ደረን ብሎ ከዛ ቀብረር ብዬ ጠረጴዛዬን ደገፍ ብዬ ስልኬን አነሳሁ። ሃሎ ስል ከዛኛው ጫፍ በአስቸኳይ ትፈለጋለህ የሚል አስደንጋጭ ድምፅ ሰማሁ።
እንዴ ቤ ከፖሊስ ጣቢያ ነው እንዴ የተደወለልህ?
አይደለም፣ ከመስሪያ ቤት የቅርብ አለቃዬ ነው የደወሉት።
እና አለቃ ከሆነ ምን አስደነገጠ?
እባረራለሁ ብሎ ይሆናላ። ምን ያህል